ሃይማኖትን መሰረት ካደረጉ ባህላዊና ትውፊታዊ እሴቶች መካከል ቡሄ አንዱ ነው። ታዲያ በየአካባቢው ያለው አከባበር ይለያይ እንጂ እያንዳንዱ ትውፊታዊ ድርጊት መነሻው ሃይማኖት መሆኑ ይጠቀሳል።
ኢትዮጵያ ውስጥ ላይ በዓላት ወደ ባህልነት የመቀየር እድል አላቸው። በተለይ ከሃይማኖት ጋር የተያያዙት። ከዚህ ቀደም ይሄ እንትን የደብረ ታቦር ወይም ቡሄ ባህል በመላ ኢትዮጵያ በተለይ ክርስቲያኑ ባለበት አካባቢ የተለመደና የታወቀ ዓመት ጠብቆ የሚመጣ በዓል ነው። አንዳንድ ወደ ጉራጌ አካባቢ ችቦ ደመራ ከመለኮስ ጋር አብሮ ተያይዞ ይከበራል። በሸዋ አካባቢም እንደዚሁ ችቦ የማብራት አለ። እዚህ አካባቢም እንደምናየው ደግሞ የራሱን መልክ ይዞ እናየዋለን። ግን ሁሉንም አንድ የጋራ የሚያደርጋቸው ነሐሴ 13 ቀን ነው የሚጀመሩት። እነዚህ ነሐሴ 13 ቀን ምንድነው? ደብረ ታቦር በዓል ስለሆነ ነው።
ከሃይማኖታዊ መነሻነቱ ባሻገር ደግሞ በተለይ በሀገራችን አንዳንድ አካባቢዎች ላይ ገበሬው ከከብቶቹ ጋር የሚኖረውን መስተጋብር የሚያድስበት መሆኑም ይነገራል።
ቡሄ ልክ ነሐሴ መካከል ላይ ከደረሰ በኋላ ብዙ እርሻ የለም። እርሻ አሁን እያለቀ የመጣበት፣ ዘር እያለቀ የመጣበት ጊዜ ነው። በሬው እረፍት የሚያገኝበት፣ ያው በአንዳንድ አካባቢ ሊቀጥል ይችላል፣ ግን በሬው እረፍት የሚያገኝበት ነው እና እርስ በርሱ በጅራፍ ይገራረፋል። እንደገና ለበሬው የሚያደርገው ነገር አለ። ለምሳሌ በአንዳንድ አካባቢዎች ቅቤ ያወጧቸዋል ሰውነታቸው እንዲረታ በዚህ ሳምንት ማለት ነው።
ሃይማኖት ቀመስ ባህላዊ ትውፊቶች ማህበረሰባዊ መስተጋብሮችን ለማጠናከር ፋይዳቸው ከፍ ያለ ነው። ታዲያ በቡሄ አከባበር ወቅትም የሚጮኸው ጅራፍ፣ ሆያ ሆዬ ለሚጨፍሩ ልጆች የሚሰጠው ዳቦ ከማህበረሰባዊ ትስስር ባሻገር ምሳሌነቱ ሃይማኖታዊ ነው።
ጅራፍ ይጮሃል። ጅራፉ በደብረ ታቦር ላይ የተገለጠው ብርሃነ መለኮት ሲገለጥ የሰማዩ ጉርምርምታ ያንን ለማሳየት ነው እና ሐዋርያት ደንግጠው ነበር። አሁን ጅራፍ ሲጮህ እኛም ድንግጥ ድንግጥ እንላለን። 50 ጊዜ ቢጮህ 50 ጊዜ ሰውነታችን የተወሰነ ስላለመድ ነው። በዓመት አንዴ እንደዚህ አይነት ነገር ስለሚደረግ እንደነግጣለን። ሙልሙል ዳቦ እናያለን። አሁን የሙልሙል ዳቦን ስናየው የደብረ ታቦር ተራራ ላይ ብርሃነ መለኮቱ ሲገለጥ እስከ አርሙንኤም ተራራ ድረስ በደብረ ታቦርና በአርሙንኤም እስከ 10 ኪሎ ሜትር እርዝመት አለ ነው የሚባለው። ደብረ ታቦር ደግሞ ከፍታው 572 ሜትር ነው። ከዚህ ጋር ተያይዞ ብርሃነ መለኮቱ ሲገለጽ እረኞቹ እንትን መሰላቸው፣ ቀን መስሏቸው ረስተውት ይጠብቁ ነበር። እናቶቻቸው ምን ፍለጋ ሄዱ? ልጆችን ፍለጋ ዳቦ ይዘው ወጡ። ለዚህ ነውና ሆያ ሆዬ ለሚሉት ልጆች ሙልሙል ዳቦ የሚሰጥበት አንዱ ምክንያት ይሄ ነው። ኢትዮጵያ ውስጥ ላይ
የሐምሌ ጭጋግ ያስጨነቀውንም ማህበራዊ ግንኙነት ለማጠናከር ቡሄ ሌላው መንገድ ነው።
ልም ያለ ክረምት ገበሬው በሙሉ ጠዋት ይወጣል፣ ማታ ይገባል። ሰው አይገናኝም፣ እርሻ ላይ ነው የሚውለው። አሁን ልክ ቡሄ ሲመጣ ግን ወጣቶች በየቤቱ እየሄዱ ሆያ ሆዬ ይላሉ። ይህን በዓል ምንድን ለማድረግ ነው? ሰው እየተጠየቀ ነው። በሆያ ሆዬ ቀን ልጆች ይመጣሉ ተብሎ እናቶች ዳቦ ያዘጋጃሉ። ሳይሄዱ ቢቀሩ እናቶች ይቀየማሉ። ማህበራዊ ግንኙነት የሚጠናከርበት ትልቅ በዓል። የነከሌ ልጆች ምን ሆኖ ነው የቀሩ ተብሎ ይጠየቃል። ሰው ደግሞ ማህበራዊ ግንኙነቱ ካልጠነከረ ብቻውን ሰርቶ ብቻውን በልቶ ብቻውን ኖሮ አይዘልቀውም። እና ትልቁ እሴት ማህበራዊ እሴትን ማበልጸግ ነው እና ፋይዳው እዚህ ላይ ነው ያለውና አባቶቻችን እናቶቻችን በዚህ በቡሄ በዓል ይጠያየቃሉ። እስከ መስቀል ድረስ የሚዘልቅበት አካባቢ ያለ ጭፈራው።
ከባድ የክረምት ጊዜ ላሳለፈ፣ በስራና በእርሻ ሲደክም ለቆየ ገበሬ ተስፋ እየመጣ እንደመሆኑም ቡሄ አንዱ ማመላከቻ ድልድይ ነው።
በጣም በአሁኑ ሰዓት በቃ ወጣቶች ሁሉ የሚደሰቱበት ጊዜ ነው። ገበሬው በቃ ብቃያ በቃ ተስፋ። ቀጥሎ ደግሞ ያው መስከረም ይመጣል እና ከአሁኑ ጊዜ ጀምሮ ተስፋ ነው በቃ።
ምንድን ነው የሚባል በይት ባህላችን ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት፣ ክረምቱ አልቋል። ከዚህ በኋላ ብርሃን ነው። አደይ አበባ መፈንዳት ይጀምራል። አሁን አዲሱን ዓመት መምጣት ብርሃን ተስፋ የሚያሳይበት ነው እና ለዚህ ነውና የህዝብ ባህል ሆኖ ከሃይማኖቱ ጋር ተያይዞ እንደዚህ ሰው ወጥቶ ያከብረዋል።
ሌላው የመበረዝና የመጥፋት አደጋ የተጋረጠበትን የቡሄ በዓልን ባህላዊና ትውፊታዊ እሴቱን ሳይለቅ እንዲቆይ ለማድረግ እንዲሁም ለቱሪስት መስህብ ለማድረግ ተፈጥሯዊ ይዘቱን ሳይለቅ ማሻገር ያስፈልጋል።
የቱሪስት መዳረሻ ለማድረግ ምንድን ነው? አንደኛ ተፈጥሮ መልቀቅ የለበትም፣ መበረዝ የለበትም፣ መከለስ የለበትም፣ በመጤ ባህል በመጤ አለባበስ መዋጥ የለበትም።
Cultural፣ ባህላዊ፣ ሃይማኖታዊ በሆነው አለባበስ ብቻ መሆን አለበት። ምክንያቱም ቱሪስት የሚፈልገው እሱ ጋር የሌለውን ነገር ነው እኛ ጋር መጥቶ የሚፈልገው። ስለዚህ indigenous የሆነውን ነገር፣ ሀገር በቀል የሆነውን ነገር ብቻ ማሳየት ይገባል። ወደ አደባባይ ሲወጣ ሰው በዓሌ ብሎ ሴቶች በጸጉር አሰራር፣ ባለባበስ፣ ወንዱም ባለባበሱ፣ አሁን አብዛኛው ጉራማይሌ የሆነ አለባበስ ታያለህ። እሱ እየተስተካከለ መምጣት አለበት። ያ ከሆነ እያደገ እየለማ ይሆንና የቱሪስት መዳረሻ ይሆናል።